ሃይማኖት ለሰላም በሚል መሪ ቃል ሀገር አቀፍ የሰላም ጉባኤ በአዲስ አበባ ተካሂዷል። በጉባኤው ላይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራንና የመንግስት የስራ ኃላፊዎች ታድመውበታል። የሰላም ሚኒስትሩ አቶ ብናልፍ አንዱዓለም በጉባኤው መክፈቻ ላይ ባደረጉት ንግግር ሰላም የሁሉም ነገር መሰረት መሆኑን አንስተዋል። ለዚህ ደግሞ ሰላም ከእያንዳንዱ ግለሰብ የሚመነጭ ነው ያሉት ሚኒስትሩ በውጤቱም ሀገራዊ ሰላም ይረጋገጣል ብለዋል።
ሁላችንም እንደምናውቀውና ደጋግመን እንደምንለው ሰላም የሁሉ ነገር መሰረት ነው። የሰላም መሰረቱ ደግሞ እያንዳንዱ ግለሰብ ነው። በውስጡ ሰላም የሌለው ሰው አጠገቡ ላለው ሰው ሰላም አይሰጥም። አጠገቡ ያለው ሰው ሰላም ሲያጣ በአካባቢው ያለው ሰውም ሰላም ያጣል። ለዛ ነው ሰላም የሰፈነበት ማህበረሰብ ለመገንባት የእያንዳንዱን ሰው የውስጥ ሰላም ከማረጋገጥ መጀመር አለበት የሚባለው።
ዜጎች ለሰላም በአብሮነት እንዲቆሙ የሃይማኖት መሪዎች ሚና ከፍ ያለ ስለመሆኑም አቶ ብናልፍ ጠቁመዋል።
የግለሰቦችን የውስጥ ሰላም ከመገንባት አኳያ ደግሞ መንፈሳዊ አባቶች ወይም የሃይማኖት መሪዎች የአንበሳውን ድርሻ ይወስዳሉ። ሰው ከፈጣሪው ጋር ከተስማማ ከራሱ ጋር ይስማማል። ከራሱ ጋር ከተስማማ ደግሞ ከሌሎች ጋር ተስማምቶ መኖር ይችላል። ሃይማኖቱ ምንም ይሁን ምን ከ99% በላይ የሚሆነው የኢትዮጵያ ሕዝብ አማኝ በሆነበት ሀገር የሚካሄድ የሰላም ግንባታ ስራ ያለ ሃይማኖት መሪዎች ተሳትፎ ውጤት ያመጣል ብሎ ማሰብ እጅግ ያስቸግራል።
የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በበኩላቸው በክርስትናም ይሁን በእስልምና እምነት አስተምህሮት ውስጥ ሰላምና ፍቅር ዋነኛ ምሰሶ መሆናቸውን አንስተዋል። ይሁን እንጂ አንዳንድ ግለሰቦች የሃይማኖት ተቋማት ውስጥ ተሸሽገው የሃይማኖቶች እሴት ያልሆነውን ተግባር የሚፈጽሙ አካላት ተበራክተዋል ያሉት ዋና ጸሐፊው የተለያዩ የፖለቲካ አጀንዳቸውን በሃይማኖት ሽፋን ለማስፈጸም የሚጥሩ አካላት ከድርጊታቸው ሊቆጠቡ እንደሚገባም ተናግረዋል።
ፍቅርንና መከባበርን፣ ትህትናና ራስን ዝቅ አድርጎ ሌሎችን በማክበር ላይ የተመሰረተ ግንኙነት እንዲኖር የሚያስተምሩ፣ በተግባርም ይህንን የሚፈጽሙ መልካም አርአያ የሚሆኑ አባቶችና መሪዎች ያሉ ቢሆንም፣ አንዳንድ ሰባኪያን መምህራን በሃይማኖቶች ውስጥና መካከል ያሉት ችግሮች እና ተግዳሮቶች የሚያባብሱ፣ በአብዛኛው የአስተምህሮን መሰረት የሌላቸው ይዘቶችን በማንሳት ከመንፈሳዊነት ይልቅ ዓለማዊነት ላይ የተመሰረተ ጤናማ ያልሆነ ፉክክርና ውድድር ሲፈጥሩ ይታያል። በመሆኑም የፖለቲካ ካባ ደርበው በሃይማኖት ተቋማት ውስጥ የገቡ ኃይሎች እጃቸውን ሊያነሱና ሊሰበስቡም ይገባል።
በርካታ አማኞች ባሉባት ሀገር ከሰው ልጅ የማይጠበቁ አስነዋሪ ተግባራት እየተፈጸሙ መሆናቸው የሃይማኖት ተከታዮችና የእምነት ተቋማት በርካታ ስራዎችን መስራት እንዳለባቸው ያመላክታል ያሉት ጠቅላይ ጸሐፊው መንግስት በተለይም ጥላቻን በሚሰብኩና ግጭትን በሚቀሰቅሱ አካላት ላይ ሕግ የማስከበር ኃላፊነቱን አጠናክሮ እንዲሰራ ጥሪ አቅርበዋል።
መንግስት የጥላቻ ንግግርና የመገናኛ ብዙኃን የሚመራበት አዋጅ ያወጣ ቢሆንም፣ በማህበራዊ ሚዲያውም ይሁን በአውራው ወይንም በሚኒስትር ሚዲያው እየወጡ ያልተገራ ንግግር የሚናገሩ፣ በህዝቦችና በሃይማኖቶች መካከል ጥላቻን በሚሰብኩና የግጭት ጥሪ የሚያደርጉ አካላት በመከታተል የማረምና አስፈላጊውን የህግ የበላይነት የማስጠበቅ ስራውን አጠናክሮ እንዲሰራ ጉባኤያችን በዚህ አጋጣሚ ያሳስባል።
በጉባኤው ላይ ሃይማኖትና ሰላም በኢትዮጵያ እንዲሁም የሃይማኖትና መንግስት ግንኙነትና ትብብር ላይ ያተኮሩ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል።